ወገኖቼ፣ እግዚአብሔር የሚያውቀን ይሄ ዓለም ከተፈጠረ በኋላ አይደለም። ምንም ነገር ሳይኖር፣ ሰማያት ሳይዘረጉ፣ መባረክት ሳይመዘዙ፣ ደመናት ሳይሳቡ፣ ቅዱሳን መላእክት ሳይፈጠሩ፣ ምንም ነገር ሳይኖር በእግዚአብሔር ልብ እንታሰብ ነበር። በእግዚአብሔር ዕውቀት የታወቅን ነበረ ወገኖች። አዎ፣ የእግዚአብሔር ዕውቀት መለኪያ የለው። ስለ እግዚአብሔርም እውቀት በሙሉነት መናገር አንችልም። ከንግግር በላይ ነው የእሱ እውቀት። ከማሰብ፣ ከቃላት፣ ከሰው ልጅ አይምሮ፣ ከመላእክትም አይምሮ በላይ ነው የእግዚአብሔር እውቀት ወገኖቼ። ስለዚህ ከሱ በሆነ እውቀት እግዚአብሔር ያውቀን ነበረ። ለዛ ነው ዳዊት በመዝሙሩ ምን ይላል? መዝሙረ ዳዊት መዝሙር 138 ቁጥር 16 ላይ ያልተሰራ አካሌን ዓይኖች አዩኝ ይላል። እንግዲህ እግዚአብሔር ዳዊትን ያየው በእናቱ ማኅፀን እያለ ደም ከረጋ በኋላ ወይም ደግሞ በደም ውስጥ አጥንት ከተሰካ በኋላ፣ ተስዕሎተ መልክ ከተፈጸመለት በኋላ አይደለም። ገና አካሉ ሳይሰራ እግዚአብሔር አይቶት ነበር። ይሄ የእግዚአብሔርን እውቀት የሚገልጥ ቃል ነው ወገኖቼ። አዎ፣ ዓለም ሳይፈጠር እግዚአብሔር እንዲህ ተሰብስበን አይቶናል፣ ተመልክቶናል። እግዚአብሔር ያውቀናል። ስሙ የተመሰገነ ይሁን። በእውነት በእግዚአብሔር መታሰብ ደግሞ ደስ ያሰኛል። እንኳን እግዚአብሔር አንድ ሰው መጥቶ ቅድም ሳስብህ ነበር እኮ ቢለን ደስ ይለናል አይደል? በሰው እንኳን መታሰብ ደስ ያሰኛል። ግን ወዲያው ደግሞ እንሰጋለን። ግን በደህና ነው ያሰብከኝ እንላለን መልሰን። አዎ፣ እግዚአብሔር አስቦናል። ያሰበንም በደህና ነው። ያሰበንም ለሕይወት ነው። ያሰበንም ለመንግስቱ ነው። ስሙ የተመሰገነ ይሁን። በእውነት በዚህ በማቴዎስ ወንጌል ምዕራፍ 25 ቁጥር 34 ላይ ጌታችን ኢየሱስ ክርስቶስ በመጨረሻው የፍርድ ሰዓት ላይ የሚሆነውን ተናግሯል። በቀኙ ያሉትን ምንድን ነው ያላቸው? እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግስት ውረሱ ነው የሚለው። የእግዚአብሔር ፍቅሩ መለኪያ የለውም። ተሰንዝሮ ተከንድቶ አይለካም። መንግሥተ ሰማያት ግን የተዘጋጀው ዓለም ከተፈጠረ ጊዜ ጀምሮ ነው። መንግሥተ ሰማያትን ደግሞ እንድትዘጋጅ እንድትፈጠር ያደረገው ከጥንት ከዘላለም የነበረው የእግዚአብሔር ሐሳብ ነው። በእኛ ላይ ያለው የእግዚአብሔር እቅድ ነው ወገኖቼ። ስለዚህ በዓለም መጨረሻ በፍርዱ ሰዓት አስቀድሞ ያሰበውን ነው በመጨረሻ የሚያሳየው ወገኖቼ። ስለዚህ ሐሳቡ አሁን የመጣ አይደለም። ይሄ ዓለም ከተፈጠረ በኋላ የመጣ አይደለም። አስቀድሞ ምንም ነገር ሳይኖር እግዚአብሔር ያስበን ነበር። አዎ፣ ለዛ ነው ዓለም ሳይፈጠር በፊቱ ቅዱስና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። ዓለም ሳይፈጠር ነው የሚለው። እግዚአብሔር ስሙ የተመሰገነ ይሁን በእውነት። ስለዚህ በዚህ ክፍል ላይ መታወቅን፣ በእግዚአብሔር መታሰብን ነው መጀመሪያ የምናየው። ሁለተኛው ደግሞ ምንድን ነው የሚለው? በፊቱ ነው የሚለው። በፊቱ። አዎ፣ በዚህ ዓለም ላይ ሶስት አይነት የቅድስና ሕይወት አለ። የመጀመሪያው በይሉኝታ፣ አሁን ይህንን ብፈጽም ሰው ምን ይለኛል ብለው የቅድስና ኑሮ የሚኖሩ አሉ። አንዳንድ ደግሞ በተፈጥሮ እንደዚሁ ጨዋ የሆነ ከክፉ ነገር ተከልክሎ የሚኖር ሰው ደግሞ አለ። ሌላው ግን ራሱን በእግዚአብሔር ፊት እንዳለ ቆጥሮ የቅድስና ኑሮ የሚኖር አለ ወገኖቼ። ከላይ የጠቀስኩላችሁ ሁለቱ የቅድስና ኑሮ ጊዜያዊ ነው፣ ቀጣይነት የለውም። ቅድስናችን ዘላቂና ቀጣይነት እንዲኖረው ከፈለግን ሁልጊዜ ራሳችንን በእግዚአብሔር ፊት እንዳለ ልንቆጥር ይገባል። በፊቱ ነው የሚለው። የእግዚአብሔር ፊት የቅድስና ምንጭ ነው። የቅድስና ኑሮ የምንኖረው በዙሪያችን ታዛቢዎች ስላሉ አይደለም። በዙሪያችን የእግዚአብሔር ፖሊሶችም ስላሉ አይደለም። በፊቱ መልካም ስለሆነ፣ በፊቱ በጎ ስለሆነ የቅድስና ኑሮ እንኖራለን ወገኖቼ። በፊቱ ነው የሚለው። አታስታውሱም? እስራኤላውያንን እኮ እግዚአብሔር በአንድ ነገር ወቅሷቸው ነበረ። በቃ መቅደሱን ቆልፈው ሲወጡ በእግዚአብሔር ላይ የቆለፉበት ይመስላቸዋል። እግዚአብሔር ከቤተ መቅደስ የሚያልፍ አይመስላቸውም ነበር። ስለዚህ ምን አላቸው? ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ነው። ልዑል የሰው እጅ በሰራው ተወስኖ አይኖርም። ለእኔ ምን አይነት ቤት ትሰሩልኛላችሁ? እኔን ወስኖ እኔን ጠቅልሎ የሚይዝ ምን አይነት ቤት ትሰሩልኛላችሁ ብሏል ወገኖቼ። አዎ እግዚአብሔር ከቤተ መቅደስም ያለፈ ነው። እስከ ደጃችን እስከ እልፍኛችን ድረስ ያለ ነው ወገኖቼ። እግዚአብሔርን አምልጠን የምንደበቅበት ስፍራ የለም። እሱ በሁሉ ቦታ አለ። ስለዚህ ሁልጊዜ ራሳችንን በፊቱ እንዳለን ልንቆጥር ይገባል። በፊቱ ቅዱሳን እንድንሆን ነው የጠራ። ስሙ የተመሰገነ ይሁን። በእውነት በፊቱ ካለ በኋላ ቀጥሎስ ምንድን ነው የምናገኘው? ቅዱሳን የሚለውን ቃል ነው የምናገኘው። በፊቱ ቅዱሳን የሚለውን ቃል፣ ቅዱስ ማለት ልዩ ማለት ነው። ቅዱሳን ደግሞ ለክርስቶስ በቃል ኪዳን የተለዩ ናቸው። ለእግዚአብሔር ጨክነው ወስነው ከዓለም ርኩሰት የተለዩ እነዚህ ቅዱሳን ይባላሉ። በዚህ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 2 ላይ ሐዋርያው ቅዱስ ጳውሎስ በቆሮንቶስ ስላሉ ቅዱሳን የተናገረው ነገር አለ። በቆሮንቶስ ላለች ለእግዚአብሔር ቤተ ክርስቲያን በክርስቶስ ኢየሱስ ለተቀደሱት የእነርሱና የእኛ ጌታ የሆነውን የጌታችን የኢየሱስ ክርስቶስን ስም በየስፍራው ከሚጠሩት ሁሉ ጋራ ቅዱሳን ለመሆን የተጠሩ ይላል። አያችሁ፣ ለክርስቶስ የተለዩ በየስፍራው ስሙን የሚጠሩ እሱን የሚያከብሩ ሕይወታቸውን፣ ዕድሜያቸውን፣ ጊዜያቸውን ሁሉ አሳልፈው ለእርሱ የሰጡትን የቆሮንቶስ ክርስቲያኖችን ቅዱሳን ይላቸዋል። እኛም የተጠራንበት ዓላማው ሌላ እንዳይመስላችሁ ይሄው ነው። ቅዱሳን እንድንሆን ነው። የቅድስና ኑሮ እንድንኖር ነው። ሐዋርያው ጴጥሮስም በአንደኛ መልእክቱ ምዕራፍ 2 ቁጥር 15 ላይ በኑሯችሁ ሁሉ ቅዱሳን ሁኑ። በአንዳንድ ጉዳይ አይደለም፣ በኑሯችሁ ሁሉ፣ በትዳራችሁ ቅዱሳን ሁኑ፣ በስራችሁ ቅዱሳን ሁኑ፣ በትምህርታችሁ ቅዱሳን ሁኑ፣ ከሰዎች ጋር ባላችሁ ግንኙነት ቅዱሳን ሁኑ ነው የሚለው ወገኖች። ቅዱሳን መሆን ያስፈልጋል። አስመስሎ አይደለም፣ ሁኑ። ማስመሰልና መሆን የተለያየ ነው። ማስመሰል በሕይወት ላይ ድራማ መስራት። አንድ ሰው የሱ ያልሆነውን ገጸ ባህሪ አስመስሎ መድረክ ላይ ሊጫወት ይችላል። ከመድረኩ ሲወርድ ግን ሌላ ነው። ገጸ ባህሪውና እሱ አይገናኙም። የክርስትና ሕይወት እንዲህ አይደለም ወገኖች፣ መሆንን ይጠይቃል። ሁኑ ነው የሚለው፣ ሁኑ። ስለዚህ እግዚአብሔር የጠራን ከርኩሰት ሕይወት ከኃጢአትና ከበደል ሕይወት ተለይተን ቅዱሳን እንድንሆን ነው እግዚአብሔር የጠራን። ወደዚህ ከፍታ እንድናድግ መድኃኔዓለም ኢየሱስ ክርስቶስ ሁላችንም በቸርነቱ ይርዳን። ቀጥሎስ ነውር የሌለው የሚለውን ቃል ነው የምናገኘው። ነውር የሌለው፣ እግዚአብሔር ነውርን ይጠላል። በብሉይ ኪዳን ጊዜ እንኳን ለእግዚአብሔር ሲቀርቡ የነበሩትን መስዋዕቶች ካያችሁ ነውር የሌለባቸው ናቸው። ቀንዱ ያልከረከረ፣ ጥፍሩ ያላረረ፣ ንጹሕ የሆነ መስዋዕት ይቀርብለት ነበረ ለእግዚአብሔር ወገኖች። ይሄ ለእኛ ምሳሌ ነው። ነውር የተባለ በደል፣ ነውር የተባለ ባዕድ አምልኮት፣ ነውር የተባለ ዝሙት፣ ነውር የተባለ ስድብ፣ ጥላቻ እግዚአብሔር ይጠላል። ስለዚህ የጠራን ወደ እቅፉ ያመጣን ያለ ነውር እንድንኖር ነው ወገኖች። በልቡናችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ተብሎ ተጽፏል። አትምሰሉ፣ ዝሙቱን አትምሰሉ፣ ባዕድ አምልኮቱን አትምሰሉ፣ ክፉ የሆነውን ነገር ሁሉ አትምሰሉ፣ ግን በልባችሁ መታደስ ተለወጡ። አዎ። ስለዚህ ወገኖቼ ልንጸየፍ ይገባል። ጳውሎስም በዚህ በሮሜ መልእክቱ ምዕራፍ 12 ላይ ከቁጥር 9 ጀምሮ አንብቡት። ክፉን ነገር ተጸየፉት ነው የሚለው። ነውር የሆነውን ነገር ልንጸየፍ ይገባል። ልብሳችን ቆሻሻ እንዳይነካው የምንጸየፈውን ያህል እርኩሰትም እንዳይነካን ወገኖቼ ልንጸየፍ ይገባል። ነውር የሌለ ነው የሚለው። አምስተኛ በፍቅር መሆን። አዎ ቃሉ የሚለው ዓለም ሳይፈጠር በፊቱ ቅዱስና ነውር የሌለን በፍቅር እንሆን ዘንድ ነው የሚለው። አያችሁ፣ ከክፉ ነገር ስንከለከል፣ በጎንም ነገር ስናደርግ፣ የቅድስና ኑሮ ስንኖር፣ እግዚአብሔር የሚወደውን ስራ ስንሰራ በምን መሆን አለበት ማለት ነው? በፍቅር መሆን አለበት ወገኖች። ፍቅር የሌለው በጎነት በጎነት አይደለም። ፍቅር የሌለው ቸርነት ቸርነት አይደለም። ፍቅር የሌለው ርኅራኄ ርኅራኄም አይደለም ወገኖቼ። የሁሉም ነገር ማጣፈጫው ፍቅር ነው። አዎ፣ ፍቅር ጨው ነው። ጨው እንደምናውቀው በወጥ ውስጥ ያለው ሱታፌ አስተዋጽኦ ምንድን ነው ካልን በወጥ ውስጥ ያሉት እነ ሽንኩርት፣ እነ ቲማቲም፣ እነ ዘይት ዋጋቸውን እንዲያወጡ ማድረግ ነው። ይሄ የጨው ድርሻ ነው ወገኖቼ። እግዚአብሔርም በቤተ ክርስቲያን በኩል ብዙ ጸጋዎችን ሰጥቶናል። ብዙ ክብር ያላቸው ጸጋዎች። ያ ጸጋ ግን የሚገለጠው ዋጋው የሚወጣው በፍቅር ሲሆን ነው። በፍቅር። ስለዚህ የሁሉም ነገር ማሰሪያ የሆነውን ፍቅርን ተለማመዱ። ያለ ፍቅር ብንዘምር፣ ያለ ፍቅር ብንጾም፣ ያለ ፍቅር በጎ ብንሰራ ከንቱ ነው ወገኖች። እንደሚጮህ ናስ ነኝ፣ እንደሚንሸዋሸዋ ጸናጽል ሆኛለሁ ብሏል ቅዱስ ጳውሎስ። ወገኖች፣ በጎነታችንን ሁሉ ገደል የሚከተው ፍቅር ማጣት ነው። አዎ፣ በዚህ በአንደኛ ቆሮንቶስ ምዕራፍ 13 መጨረሻው ላይ ቅዱስ ጳውሎስ ስለ ፍቅር የተናገረው ነገር እኮ አለ። እምነት፣ ተስፋ፣ ፍቅር እነዚህ ጸንተው ይኖራሉ አለ። ቀጥሎ ምንድን ነው የሚለው? ከነዚህም የሚበልጠው ፍቅር ነው። እንግዲህ ሶስት ነገሮች ጸንተው ይኖራሉ። የመጀመሪያው ምንድን ነው? እምነት ነው። ሁለተኛው ደግሞ ተስፋ ነው። ሶስተኛው ደግሞ ፍቅር ነው። እነዚህ ሶስቱ ነገሮች ጸንተው ይኖራሉ። ከነዚህ ከሶስቱ ነገሮች ግን አንድ የበላይ አለ፣ አንድ የሚበልጥ አለ፣ አንድ የማይነጥፍ፣ አንድ የማይወድቅ፣ አንድ የማይጠፋ ነገር አለ። እሱም ምንድን ነው ካልን ፍቅር ነው ወገኖች። እምነት በማየት ይፈጸማል። እምነት ማለት የማይታየውን ነገር ማየት ማለት ነው። እምነት የማይታየውን ነገር እንዳለ አስረግጦ መናገር ማለት ነው እምነት። ስለዚህ ያላየነውን ነገር በእምነት ግን የተረዳነውን ነገር ስናየው እምነት እዛ ጋር ይቆማል። እምነት ያበቃል። ተስፋም ደግሞ በመፈጸም ይሻራል። የኛ የክርስቲያኖች ትልቁ ተስፋ ምንድን ነው ካልን መንግስተ ሰማያት ነው። ስለዚህ ተስፋ ያደረግነውን መንግስት እግዚአብሔር ሲያወርሰን ያኔ ተስፋ እዛ ጋር ይቆማል። አንድ ግን የማይቆም አለ። አንድ ግን ሁልጊዜ በስፍራው ሁልጊዜ በአድራሻው የሚገኝ አለ። እሱም ምንድነው ካልን ፍቅር ነው። ፍቅር ማለቂያ የለው። ፍቅር ገደብ የለውም። ፍቅር ማብቂያ የለውም። አጥር የለውም። ፍቅር ለዘላለም ነው ወገኖች። ጌታችን መድኃኒታችን ኢየሱስ ክርስቶስም በሕይወቱ በቃሉም ያስተማረን ምንድነው ካልን ፍቅር ነው። ስለዚህ እኛ ክርስቲያኖች ከየትኛውም ሰው ይልቅ በፍቅራችን ልንታወቅ ይገባል። ዛሬ ግን ይሄ አልሆነም። እየታወቅን ያለነው በጥላቻ፣ በቂም፣ በበደል፣ በዘረኛነት በዚህ ነው እየታወቅን ያለነው ወገኖቼ። እንዴት ልበላችሁ ስለ ፍቅር፣ ፍቅር የሁሉም ነገር መጠቅለያ ነው። አትግደል፣ አትስረቅ፣ አታመንዝር የሚባለው እኮ ለአመፀኛ ሰው ነው። ለፍቅር ሰው እኮ ይሄ ሕግ አይሰራም። አንድ ሰው ወንድሙን ከወደደ እንዴት ሊገለው ይችላል? አንድ ሰው ወንድሙን ከወደደ እንዴት ሊሰርቀው ይችላል? በሐሰት ሊመሰክርበት እንዴት ይችላል? አያችሁ፣ ፍቅርን ስንከታተል ሕግ ሁሉ ለኛ ቀላል ይሆናል፣ አስጨናቂ አይሆንም። አዎ፣ ይሄ የምንንፏቀቅበትን የጽድቅ ጎዳና በደስታ መሮጥ እንጀምራለን ወገኖች፣ ፍቅር ሲኖረን ነው። ስለዚህ በፍቅር ነው የሚለው ሐዋርያው ቅዱስ ጳውሎስ፣ በፍቅር። ቀጥሎ መረጠን ነው የሚለው። መረጠን። አያችሁ፣ የመረጠን ማን ነው? እግዚአብሔር ነው። ወገኖቼ፣ ወደዚህ እንኳን የመጣ ነው እኛ በመምረጥ ጎበዞች ስለሆንን አይደለም፣ አስተዋዮች ስለሆንም አይደለም፣ እግዚአብሔር ስለመረጠን ነው። አዎ፣ ቃሉ የሚለው ምንድን ነው? በዚህ በዮሐንስ ወንጌል ምዕራፍ 15 ቁጥር 16 ላይ እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም ይላል።
በመምረጥ የሚቀድመው ማን ነው? እሱ ነው። በማየት የሚቀድመው እሱ ነው። ፍቅር በመጀመር የሚቀድመው እሱ ነው። አጋር እኮ በዛ በምድረ በዳ ያገኘችውን እግዚአብሔር ምን ብላ ነው የጠራችው? ኤልሮይ አለችው። የሚያየኝን አምላክ አየሁት። አያችሁ፣ በማየት የሚቀድመው ማን ነው ማለት ነው? እግዚአብሔር ነው። እሱ የሁሉም ነገር ጀማሪ ነው። ስለመረጠን ነው የመረጥነው። ስለጠራን ነው ወደ ቤቱ የመጣ ነው። ክብርና ምስጋና ለአምላካችን ይሁን። በእውነት መረጠን ይላል። ቁጥር 5 ላይ እንዲህ ይላል፣ በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነን ይላል። የሚገርም ቃል ነው። ይሄ ሁሉ ለእኛ ነው ወይ? ይሄ ሁሉ ወገኖቼ ለእኛ ለኃጢአተኞቹ ነው ወይ? ታስበው ዘንድ ሰው ምንድን ነው ብሏል ዳዊት። ትጎበኘው ዘንድ የሰው ልጅ ምንድን ነው ብሏል። እግዚአብሔር ግን ከራሱ በሆነው ፍቅር ተነስቶ ይህን ሁሉ አድርጎልናል። ስሙ የተመሰገነ ይሁን። በእውነት ቃሉ የሚለው ምንድን ነው? በበጎ ፈቃዱ። አያችሁ፣ የእግዚአብሔር ፈቃድ ምንድን ነው ማለት ነው? በጎ ነው። በጎ ነው፣ እንከን የለውም። የእግዚአብሔር ፈቃድ የማያሳስብ ፈቃድ ነው። ሰማይና ምድር የተፈጠረው በእግዚአብሔር ፈቃድ ነው። አንዳንድ ከባባድ የሆኑ ውሳኔዎች ከሰማይ ነው የተወሰኑት ወገኖች። እኛ እንኳን በዚህ ሀገር እንድንገኝ ይሄ የፊታችን ቅርጽ፣ የፊታችን color፣ ቁመታችን እንኳን ሳይቀር ወገኖቼ በእግዚአብሔር ፈቃድ የተወሰነ ነው። ይህንን ፈቃዱ ልናከብር ይገባል። ለምን? የእሱ ፈቃድ በጎ ስለሆነ ነው። እንከን የሌለበት ስለሆነ ነው። ስለዚህ ለምን አትበሉ። ለምን ይሄ ሆነ? ለምን በዚህ color ተፈጠርኩ? ለምን ቋንቋ ይሄ ሆነ አትበሉ። ለምን መልስ የሌለው ጥያቄ ነው። ለምን የቋንጃ እከክ ነው፣ አግኝታችሁ እንኳን አታኩትም። ለምን አዙሪቱ ብዙ ነው? ለምን ያሰክራል? ለምን ባህር ውስጥ እንዳለ አለት ነው፣ አይርስም፣ አይረካም። ለምን ድንጋይን መንከስ ነው ወገኖቼ። ስለዚህ ለምን በሚል ጥያቄ መልሶ በሚያስተጋባ ነጥሮ በሚመታ ሙግት አትያዙ ወገኖቼ። ሁሉን እንደ በጎ ፈቃዱ ያደረገውን እግዚአብሔርን ግን በሕይወታችሁ አክብሩ። ከኛ ፈቃድ የሱ ፈቃድ ይበልጣል። ከኛ ሐሳብ የእሱ ሐሳብ የተሻለ ነው። ስሙ የተመሰገነ ይሁን። በእውነት በበጎ ፈቃዱ ይላል። ዛሬ ይህንን የእግዚአብሔርን ፈቃድ ሰዎች እየገፉ ነው ማለቂያ ወደሌለው መከራ ውስጥ የሚገቡት። ፈቃዱን መምረጥ ፈቃዱን ማክበር ግን ይገባል። አዎ በበጎ ፈቃዱ ይላል። እንደውም በዚህ በትንቢተ ኢሳይያስ ምዕራፍ 29 ቁጥር 11 ላይ ተመሳሳይ ቃል ተጽፏል። ለእናንተ የማስባትን ሐሳብ እኔ ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ ነው የሚለው። ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። ፍጻሜ ሰጣችሁ ዘንድ አያችሁ። ስለዚህ የእግዚአብሔር ሐሳብ ፍጻሜ ያለው ማለት ነው። ሰው ነው ቃል ገብቶ በቃሉ የማይገኘው፣ ሐሳብ አቅርቦ በሐሳቡ የማይገኘው የሰው ልጅ ነው። የእግዚአብሔር ሐሳብ ግን ይፈጸማል። ፍጻሜና ተስፋ ሰጣችሁ ዘንድ አያችሁ። ተስፋ ምንድን ነው? ተስፋ የተደራረበ ደስታ ማለት ነው። የእግዚአብሔር ተስፋ ሁለት ደስታ አለ። የመጀመሪያው ሲነገረን ደስ ይለናል። ሁለተኛው ደግሞ ሲፈጸም የበለጠ ደስ ያሰኘናል ወገኖቼ። የሰው ተስፋ ነው ድርብርብ መቃብር ያለው ወገኖቼ። ስለዚህ ፈቃዱ በጎ ነው። ስሙ የተመሰገነ ይሁን በእውነት። ቀጥሎ በበጎ ፈቃዱ እንደወደደ ነው የሚለው። እንደወደደ ማንም ሳይጠይቀው፣ ማንም ሳያስገድደው፣ ማንም ይሄ ይሁን ብሎ ማመልከቻ ሳያስገባለት እንደወደደ እንደፈቀደ የሚያደርግ ጌታ ነው። ስሙ የተመሰገነ ይሁን። እንደወደደ ካለ በኋላ በኢየሱስ ክርስቶስ ስራ። የክርስቶስ ስራ ምንድን ነው? ቤዛነቱ ነው። ዓለምን በመስቀል ላይ ባፈሰሰው ደሙ ዓለምን አድኗል። መልኩን አርግፎ ትከሻው እስኪነቀል በመስቀል ላይ መከራ ተቀብሎ አፈር ቀምሶ ወገኖቼ ሕይወትን አቅምሶናል። ስሙ የተመሰገነ ይሁን። በእውነት የክርስቶስ ስራ ይሄው ነው።
በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን። ስለዚህ ሌላው የምናገኘው ምንድን ነው? ለእግዚአብሔር ልጅ የመሆንን ሐሳብ ነው የምናገኘው እዚህ ክፍል ላይ። ትልቅ ጸጋ ነው የእግዚአብሔር ልጆች ተብሎ መጠራት፣ የልጅነት መንፈስ ከእግዚአብሔር መቀበል። ወገኖች ቀላል እንዳይመስላችሁ፣ በእሱ በክርስቶስ ስራ ልጆች ሆነናል። አሁን ላይ ብዙ ላናይ እንችላለን። ድሮ ድሮ ግን አንድ በአባቱና በእናቱ ፍቅር ያደገ ልጅ እንደው ከውጭ አንድ ልጅ ጎትቶ እኮ ያመጣል። በጎዳና የሚያድር ወላጅ የሌለው ምስኪን አንድ ልጅ ጎትቶ ያመጣል። ወላጆቹም ስለ ልጁ ብለው ያን ልጅ ይቀበላሉ። ታዲያ ትንሽ ከቆየ በኋላ ያ ከጎዳና የመጣው ልጅ በወላጆቹ ስም መጠራት ይጀምራል። እኛም ወገኖች ልክ እንደዚሁ ነን። በቃ ወደ እግዚአብሔር አብ ያቀረበን ማን ነው? ልጁ ነው። በወልድ ነው ውሉደ እግዚአብሔር የተባለ፣ በሱ ስራ ነው የእግዚአብሔር ልጆች ተብለን የተጠራ ነው ወገኖች። ይህ ትልቅ ጸጋ ነው። አንቺ ምን አለብሽ ሁለት አባት አለሽ፣ አንደኛው ቢሞት በአንዱ ትምያለሽ ይባላል። ክርስቲያን ሁለት አባት ሁለት ሀገር ያለው ሰው ነው ወገኖች። የምድሩ ቤት ቢፈርስበት የሰማይ ቤት አለለት። የምድሩ አባት ቢሞትበት የሰማይ አባት ሕያው አባት አለለት ወገኖቼ። አዎ ልጁ እንድንሆን በሱ መርጦናል። ስሙ የተመሰገነ ይሁን። በእውነት በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ለእርሱ ልጆች ልንሆን አስቀድሞ ምን አለ? ወሰነ። እዚህ ጋራ ስለ ቅድመ ውሳኔ ነው የምናየው። አንዳንድ በሌላ ሃይማኖት የሚኖሩ ሰዎች ይሄን ክፍል አንብበው እግዚአብሔር ለጽድቅ የወሰናቸው አሉ፣ እግዚአብሔር ለኩነኔ ደግሞ የወሰናቸው አሉ፣ እግዚአብሔር ለገነት አስቀድሞ የወሰናቸው አሉ፣ እግዚአብሔር ደግሞ ለሲኦል እንዲሁ አስቀድሞ የወሰናቸው አሉ ብለው ቅድመ ውሳኔን የሚያራምዱ የሚያስተምሩ ብዙ ሰዎች አሉ። መጽሐፍ ቅዱስ ግን ስናነብ፣ መጽሐፍ ቅዱስ ስናገላብጥ ከኦሪት ዘፍጥረት እስከ ዮሐንስ ራእይ ድረስ አንድም ቦታ ለጽድቅ እንጂ ለዘላለም ሕይወት እንጂ ለሲኦል የወሰናቸው አሉ ብሎ አይናገርም ወገኖች። በእርግጥ ለጽድቅ የወሰናቸው አሉ፣ ለዘላለም ሕይወት የወሰናቸው አሉ፣ ለበጎነት የወሰናቸው አሉ። ለዘላለም ሞት ግን የወሰናቸው ማንም የለም ወገኖች። እንደዛማ ከሆነ የእኛ መስበክ እኮ ከንቱ ነው። ወንጌልን ለዓለም ስበኩ ብሏል። ስለዚህ የተወሰነ ጉዳይ ከሆነ ምን አደከመን? እግዚአብሔር ማንም እንዲሞትበት አይፈልግም። የሟቹን ሞት አልፈቅድም ብሏል። ማንም ማንም እንዲጠፋበት አይፈልግም እግዚአብሔር። እንደው ቢፈርድ እንኳን ወደ ሲኦል እንዲገቡ የሚፈርድባቸው ሰዎች ቢኖሩ እንኳን ደስተኛ ሆኖ አይደለም የሚፈርደው ወገኖች፣ እያዘነ ነው፣ እያዘነ ነው የሚፈርደው። ስለዚህ ለጽድቅ እንጂ ለኩነኔ የወሰነባቸው ማንም የለም ወገኖች። በዚህ በሮሜ መልእክት ምዕራፍ 8 ቁጥር 29 ላይ ምን ይላል? ተመሳሳይ ቃል ነው። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና ይላል። ይህም ስለ ውሳኔ የሚናገር ቃል ነው። የእግዚአብሔር ውሳኔው ምንድን ነው? አስቀድሞ የወሰነው ምንድን ነው? የሰው ልጅ ሁሉ የልጁን መልክ እንዲመስሉ ነው። የልጁን መልክ እንድንመስል አስቀድሞ እግዚአብሔር ምን ብሏል? ወስኗል። አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው ይላል። ጥሪው ፍጥረት ዓለም ነው። ጥሪው ካለመኖር ወደ መኖር ያመጣቸው የሰው ልጆች ናቸው። ስለዚህ አስቀድሞ የወሰነውን ምን አደረገ? ጠራ። የጠራቸውን እነዚህን ደግሞ አጸደቃቸው። እንግዲህ ፈጥሮ ያመጣቸው የሰው ልጆች በበደል በኃጢአት ምክንያት ሲወድቁ በማን በኩል አጸደቃቸው? በክርስቶስ በኩል በተደረገ ቤዛነት ሞት አጸደቃቸው ይላል። ያጸደቃቸውንም እነዚህን ደግሞ አከበራቸው ይላል። በመጨረሻ የድል አክሊል የሕይወት አክሊል እንደሚሰጣቸው የሚያስረዳ ቃል ነው።
ስለዚህ ይሄ ክፍል እንኳን የሚነግረን ለበጎ ወይም ደግሞ ለዘላለም ሕይወት የወሰናቸው እንዳሉ እንጂ ለኩነኔ የወሰናቸው እንዳሉ ይሄ ክፍል አይናገርም ወገኖች። በእርግጥ እግዚአብሔር ያውቃል ማን ወደ ገነት እንደሚገባ፣ ማን ወደ ሲኦል እንደሚገባ ያውቃል። አያውቅም ማለት አንችልም፣ ያውቃል እሱ። ግን ማወቁ እኛ ወደ ሲኦል እንድንገባ ምክንያት አይደለም። አንድ ምሳሌ ልንገራችሁ። አንድ ሰው ታሞ ወደ ሆስፒታል ይሄዳል። ዶክተሩን ካለው እውቀት ተነስቶ ይህ ሰው እንደው 3 ወር ቢቆይ ነው ከዛ በኋላ ይሞታል ቢልና ዶክተሩ ባለው ቀን ይህ ሰው ቢሞት ለዚህ ሰው መሞት ተጠያቂው ዶክተር ነው እንዴ? አይደለም። እሱ ካለው እውቀቱ ተነስቶ ነው የተናገረው። እግዚአብሔርም ያውቃል። ማወቁ ግን ለመጥፋታችን ምክንያት አይደለም። አዎ፣ ስለዚህ ስለ ቅድመ ውሳኔ ይናገራል። ቅድመ ውሳኔው ግን ለጽድቅ ነው እንጂ ለኩነኔ አይደለም። እግዚአብሔር ለሁላችን ማስተዋሉን ይስጠን። ቁጥር 6 ላይ በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። መድኃኔ ዓለም ኢየሱስ ክርስቶስ የእግዚአብሔር አብ ውድ ልጅ ነው። ውድ ልጅ ነው። በእውነት እግዚአብሔር አብ ልጁን የሚወድበትን ፍቅር ለመግለጥ አንደበት የለም። ከንግግር በላይ ነው። ከቋንቋ በላይ ነው። ከአእምሮ በላይ ነው። ፍቅሩንም በምን ገልጧል? በዮርዳኖስ እኮ ገልጧል። በእርሱ ደስ የሚለኝ የምወደው ልጄ ይሄ ነው ብሏል። ልጅ ሲባል የዛሬ 15 ቀንም ነግሬያችኋለሁ። ልክ አሁን ይሄ በምድር ላይ እንደሚከናወኑ የአባትና የልጅ ስራ አይደል፣ እንደሱ እንዳታስቡት። አብርሃምና ይስሐቅን እኮ ስናይ አብርሃም ምንድን ነው? አባት ነው። ይስሐቅ ደግሞ ልጅ ነው። ግን በሁለቱ መካከል ብዙ ልዩነት አለ። የእድሜ ልዩነት አለ፣ የእውቀት ልዩነት አለ፣ የአካል ልዩነት አለ። ብዙ ብቻ ልዩነቶች አሉ። በእግዚአብሔር አብና በእግዚአብሔር ወልድ መካከል ግን እንዲህ አይነት ልዩነት የለም ወገኖች። ተወለደ ስንል ወጣ ማለታችን ነው። ከማን ወጣ? ከአብ ወጣ። ልክ ቃል ከልብ እንደሚወጣ እግዚአብሔር ወልድም ከእግዚአብሔር አብ ወጣ። በጊዜ ሳይቀዳደሙ በስልጣን ሳይበላለጡ ከአብ ወጣ ማለታችን ነው ወገኖች። አዎ ኢየሱስ ክርስቶስ የእግዚአብሔር አብ ምንድን ነው? ውድ ልጅ ነው። በዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ መቼም ቢሆን እግዚአብሔርን ያየው አንድስ እንኳን የለም ይላል። እግዚአብሔርም በመለኮታዊ ግርማው በመለኮታዊ ኃይልና ስልጣኑ ማንም ያየው የለም። ግን የማይታየውን እግዚአብሔርን በሚታይ ሥጋ ተገልጦ የተረከው ማን ነው? ውድ ልጁ ነው። በእቅፉ ያለው ነው የሚለው። እቅፍ ምንን ነው የሚገልጠው? ፍቅርን ነው የሚገልጠው። እቅፍ ፍቅርን የሚያብራራ ነው። ፍቅርን። አዎ እሱ ውድ ልጅ ነው። በውድ ልጁ እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። እንዲያው የሰጠን ነው የሚለው። የእግዚአብሔር ስጦታ እንዲያው ነው። ፍቅሩንም ካያችሁ እንዲያው ነው። እግዚአብሔር እኮ ሲያፈቅር እንዲያው ነው። በቃ ምንንም ሳይመዝን እንዲያው ነው የሚወደን ወገኖች። የሰው ልጅ ደግሞ እንዲያው ይጠላል። እንዲያው ይህን ሰው በቃ ገና ሳየው ነው የሚቀፈኝ የሚሉ እኮ ሰዎች አሉ። እንዲያው አይቼው ጠላዋለሁ የሚሉ ሰዎች አሉ። እግዚአብሔር ግን እንዲያው እንዲያው የሚያፈቅር ጌታ ነው። ስሙ የተመሰገነ ይሁን። በእውነት እንዲያው የሰጠን ጸጋውን የሰጠን እንዲያው ነው፣ በነፃ ነው ወገኖቼ። በነፃ ለምን ሰጣችሁ? ዋጋው ርካሽ ስለሆነ ነው? አይደለም፣ ተመን ስለሌለው ነው። የጸጋው ክብር ይመሰገን ዘንድ ይህን አደረገ። ብዙ ስጦታዎች ከሰዎች ልንቀበል እንችላለን። ብርን ተቀብለን ሊሆን ይችላል። ወርቅን፣ ቤት፣ መኪና ተቀብለን ሊሆን ይችላል። አንድ ግን ልዩ ስጦታ አለ። እሱ ምንድነው ካልን የዘላለም ሕይወት። ይሄ ልዩ ልዩ ስጦታ ነው ወገኖች። ስለዚህ ይሄ የጸጋው ክብር ይመሰገን ዘንድ ይህን አደረገ ነው የሚለው። እግዚአብሔር ጸጋውን የሰጠው የዘላለምን ሕይወትም በሉ አንዳንድ መልካም የሆኑ ስጦታዎችንም በሉ ብቻ ያንን ነገር የሰጠው እንዲመሰገን ነው፣ ሌላ አይደለም። ስለዚህ አመስግናችሁ ታውቃላችሁ ወይ ነው ስለተደረገላችሁ ነገር፣ ስለ ዘላለማዊ ሕይወት፣ ስለ መዳናችሁ።
ስለ ሰላማችሁ፣ ስለ ረፍታችሁ፣ ስላገኛችሁት በረከት እግዚአብሔርን አመስግናችሁ ታውቃላችሁ ወይ ወገኖች? እግዚአብሔር ይህን ሁሉ ያደረገው እንድንከፍለው ፈልጎ አይደለም። የእግዚአብሔር ውለታ በክፍያ የሚቻል ጉዳይ አይደለም። የምናመሰግነው ምስጋና ለእግዚአብሔር ክፍያ ስለሆነም አይደለም። ምስጋናችን የውለታው መታሰቢያ ነው። ጌታ ሆይ ይህንን አደረክልኝ ወይ፣ ይህንን ፈጸምክልኝ ወይ ብለን ተገርመን የምናመሰግነው ወገኖች። ስለዚህ አመስግኑ፣ አመስግኑ። ምስጋና ውበት ነው። ምስጋና ኃይል ነው። ምስጋና ጉልበት ነው። አንዳንድ ገንዘብ፣ አንዳንድ ስልጣን፣ ዕውቀት የማያሳልፉትን ችግሮች እንኳን የምታልፉት በምስጋና ነው። ምስጋና ባለበት እግዚአብሔር አለ። ምስጋና ባለበት ቅዱሳን መላእክት አሉ ወገኖቼ። ስለዚህ ድል ድል ነው የሚሸተን፣ ኃይል ነው የሚሰማን ስናመሰግን። ስለዚህ አመስግኑ ወገኖቼ። ስናጉረመርም፣ ማጉረምረም የምስጋና ተቃራኒ ነው። ማጉረምረም እግዚአብሔር ምንም አላደረገልኝም ማለት ነው። ማጉረምረም እግዚአብሔርን ከሰይጣን ጋር ሆኖ ማማት ነው። ማጉረምረም እግዚአብሔር ስራ አቁሟል፣ እግዚአብሔር አይችልም ማለት ነው ወገኖቼ። ብዙ እንድናመሰግን የሚያነሳሳ ብዙ የምስጋና ርዕሶች አሉ። ከምንም በላይ በመልኩ በምሳሌው ተፈጥረናል። ሌላም ነገር እኮ ሆኖ መፈጠር አለ። እንስሳም ሆኖ መፈጠር አለ። በግ ሆኖ መፈጠር አለ እኮ ወገኖች። እግዚአብሔር ግን ሰው አድርጎ በመልኩ በምሳሌው ፈጥሮናል። ይሄም ልናመሰግንበት የምንችለው ርዕስ ነው ወገኖች። ከምንም በላይ ደግሞ በጸሎት የማይገኘው፣ በራሳችን ድካምና ልፋት የማናገኘው መዳናችን፣ አዎ፣ በመስቀል ላይ ተሰቅሎ እርቃኑን አደባባይ ላይ ውሎ የማይሞተው ሞቶ ሕይወትን ለዓለም ሰጥቷል።